በፖለቲካ ውሳኔ ወይም በሕግ ሰውን መግደል ይቻላል። ዛሬም ነገም ምንጊዜም ግን በመዋሸት ህዝብን አንድ ማድረግ አይቻልም። ኃይለ ሥላሴ ለሺህ ዓመት ይንገስ እያሉ ሶስት ጊዜ ካሉ በኋላ ነው መለያቸውን መልሰው የሚያስቀምጡት። በጣም አስቸገራቸው አብይ ደርግን። መንግስቱ ኃይለማርያም ህይወቱን እየገበረ ያለው አብዮታዊ ሰራዊታችን፣ ደሙን እያፈሰሰ ያለው ሰራዊታችን በቀበሮ ጉድጓድ ሆኖ ዳር ድንበር ሲያስከብር፣ አሻጥረኛ ነጋዴዎች፣ አንዳንድ ሀገራቸውን የሚክዱ፣ ኃላፊነት የማይሰማቸው እንቅፋት እየሆኑ አብዮታችን ወደፊት እንዳይራመድ እያደረጉ ነው እያለ ይለፈልፋል። ይሄ ወያኔ የሚባለውንም ያው ከመነሻው ጀምሮ አውቋለሁ። መሬት ላራሹ፣ ዘውዳዊው ስርዓት በህዝባዊ መንግስት ይተካ፣ ዘውዳዊው ስርዓት በህዝባዊ መንግስት ይተካ። የቀዳማዊ ኃይለ ሥላሴ ልጆች ሁሉም አይረቡም፣ ሴቱም ወንዱ። የኢትዮጵያ አብዮታዊ ሰራዊት ተብዬው ነው ለዚህ ቀውስ ሁሉ በኃላፊነት በወንጀለኝነት መጠየቅ ያለበት።
መግቢያዬን ልል ነው። እሺ፣ የተወደዳችሁና የተከበራችሁ የሮሃ ሚዲያ ተከታታዮች፣ የዛሬ እንግዳችን መምህርና ጋዜጠኛ ጋሽ ታዲዮስ ታንቱ ናቸው። ጋሽ ታዲዮስ ጥሪያችንን አክብረው እዚህ ድረስ ስለተገኙ ከልብ እናመሰግናለን።
እኔም ሀሳብን ለህብረተሰቡ ለማካፈል እንድችል ስለጋበዝከኝ አመሰግናለሁ።
እስቲ እንደ መግቢያ እንዲሆነን ጋሽ ታዲዮስ፣ እርስዎ በዘመኑ ስንት መንግስት አዩ?
ከኃይለ ሥላሴ ጀምሮ አለሁ። የተወለድኩት በኃይለ ሥላሴ ዘመነ መንግስት ስርዓተ አስተዳደር ውስጥ ነው። ስለዚህ ከኃይለ ሥላሴ ከደርግ ጀምሮ እስካሁን አለው። ይሄ ወያኔ የሚባለውንም ያው ከመነሻው ጀምሮ አውቋለሁ። ሳወግዘውም ስጽፍም ነበር ገና ወያኔ አዲስ አበባ ሳይደርስ። በኋላ ግን ጦሩ መንገድ ከፍቶ ወያኔና ሻዕቢያን በኢትዮጵያ ሕዝብ ላይ ለቀቀው። በዚህ ምክንያት ሀገራችን ለዚህ ቀውስ ሁሉ የተዳረገችው በጊዜው እኛም ሁላችን ስናሞግሰውና ስናበረታተው የነበረው የኢትዮጵያ አብዮታዊ ሰራዊት ተብዬው ነው ለዚህ ቀውስ ሁሉ በኃላፊነት በወንጀለኝነት መጠየቅ ያለበት። አብዮታዊ ሰራዊት ስልም ከሌተናል ጀምሮ እስከ ተራ ወታደር ማለቴ ነው እንጂ ተዋጊውን ተራ ወታደር ብቻ ተኳሹን ብቻ አይደለም። አመራሩንም በሰራዊቱ ውስጥ ያለውን አንድ ላይ አብዮታዊ ሰራዊት ብዬ ነው የምጠራውና ለዚህ ሁሉ ቀውስ ተጠያቂው አብዮታዊ ሰራዊት ተብዬው የምድር ጦር፣ የአየር ኃይልና የባህር ኃይል የታሪክ ጉድፎች ናቸው እላለሁ።
እስቲ ወደ ደርግ በሰፊው እንመጣበታለን። ለመነሻ ያህል በአንድ ወቅት ላይ በአንድ ሚዲያ ላይ ቀርበው የ1966ን አብዮት ተከትሎ የስልሳዎቹን መረሸን ትክክል ነው ብለው ነበረ። ይሄን ለምን አሉ? ስልሳዎቹ መረሸናቸው አግባብ ነው ብለው ያምናሉ?
ለምን አሉ ትለኛለህ? እንደ አሁንም እላለሁ ትክክል ነው። ቃል አጋኖ ምልክት አድርገበት ነው። ትክክል ነው። ለምንድን ነው ያልከው ብትለኝ በጊዜው የምናካሄደው አብዮት ነበር። የምንሄደውም ወደ ሶሻሊስት ስርዓተ አመራር ነበር። የምንከተለውም ማርክሲዝም ሌኒኒዝም ፍልስፍናን ነበር፣ ማህበራዊ ፍልስፍናን። አንዳንድ ሰዎች ማርክሲዝም ሌኒኒዝም የግለሰቦች ቆራጥ አቋም ነው እንጂ ማህበራዊ ሳይንስ አይደለም እያሉም ይከራከሩናል። ወደዚያ አንገባም አሁን። እና መሰረታዊ ለውጥ ለማምጣት መሰረታዊ እርምጃ መውሰድ የግድ ነበር። ደርግ በጊዜው ብዙ ሙከራዎች አድርጓል። እንደውም ደም ሳይፈስ በኢትዮጵያ ውስጥ አስተማማኝ ለውጥ እንዲመጣ፣ የደርግ አባላት ሞተው እኮ አላለቁም። እኔ ባለስልጣንም አልነበርኩም፣ የደርግ አባልም አልነበርኩም፣ ወታደርም አልነበርኩም። ግን በጊዜው የማውቀውን ነው። እና ሰዎች ታስረው ተመርምረው ነፃ የሆኑት እንዲለቀቁ ታስቦ ነበር። ነገር ግን ውስጥ ውስጡን ከጀኔራል አማን ጋር አንዳንዶች ግንኙነት እያደረጉ እንደውም ደርግን ለመገልበጥ እና ደርግን ለማስመታት እነዚህ 10 አለቆችና 50 አለቆች የማይረቡ፣ መቀመጫቸውን አስተካክለው መጥረግ የማይችሉ ውርጋጦች እንዴት ከኔ በላይ ሆነው እኔን ያዙኛል እያለ ጀኔራል አማን አንዶም አኩርፎ ቤቱ ቁጭ አለ። ባለስልጣናትም አይ አማን ከነሱ ካፈነገጠ እንደኛ ደረጃው ትልቅ ነውና ያስፈታናል የሚል እምነት አድሮባቸው ነበር። እና አብዮት ቢቻል ለማካሄድ የቀድሞ ባለስልጣናችን መግደል አስፈላጊ ነው። ምክንያቱም የህዝቡም ስሜት ይሄ ነበር። ቁጭ አድርጎ ለምን ይቀልባል? ሰራዊቱ እንደውም እዚህ ጎፋ ሰፈር ሰራዊቱ እነዚህን አሳማዎች ቁጭ አድርጎ ደርግ የሚቀልብ ከሆነ ወደ ኤርትራም አንሄድም፣ በየአቅጣጫው ዘመቻም አንሄድም ብለው እስከ ማኩረፍ ደርሷል። በየቦታው ጦሩ አኩርፏል። በተለይ ንዑስ ደርግ የሚባለው ከነ መንግስቱ ኃይለማርያም በታች የነበረው፣ በሁለተኛ ደረጃ ንዑስ ደርግ የሚባለው፣ ምክትል ደርግ እንደማለት እንውሰደው፣ በጣም አስቸገራቸው አብይ ደርግን። እና እነሱ ደግሞ ውስጥ ውስጡን ቀደም ብዬ እንዳነሳሁት አማን አኩርፎ መሄዱን ሰምተው በጣም ደስተኞች ነበሩ። ነገር ግን ደርግ በፖለቲካ ውሳኔ ነው የገደለው። በፖለቲካ ውሳኔ ወይም በሕግ ሰውን መግደል ይቻላል። ዛሬም ነገም ምንጊዜም በፖለቲካ ውሳኔ ሰዎች ድምፅ ሰጥተውበት የደርግ አባላት በጊዜው ስልጣን የነበራቸው የማን ወንጀል ከማን ወንጀል ያንሳል፣ የማን ወንጀል ከማን ወንጀል ይበልጣል፣ ማን ህዝቡን ጨቁኗል፣ ማን ነው በህዝብ ዘንድ የተጠላው፣ ማን ነው ስግብግቡ፣ ማን ነው ለህዝብ የሚያስብ አቅም አጣ እንጂ ብለው አመዛዝነው ነው። በጊዜው ወጣቶች ነበሩ፣ እንደናንተ ልጆች ነበሩ። ግን አመዛዝነው ድምፅ ሰጥተውባቸው ነው። በዚያን ጊዜ በስልጣን ላይ ከነበሩት ውስጥ እንደነ አቶ ይልማ ደሬሳ አይነቶች አልተገደሉም። አምባሳደር ጌታቸው በቀለ አይነቶች አልተገደሉም። አቶ ሐዲስ ዓለማየሁ አልተገደሉም። ደጃዝማች ወልደ ሰማዕት ገብረ ወልድ አይነቶች የደርግ ባለስልጣን የነበሩት አልተገደሉም። ከወታደራዊ ባለስልጣናትም እንደነ ጄኔራል ጃገማ ኬሎ አይነቶች አንድ ቀን አልታሰሩም። እንዲሁም ጄኔራል ወልደ ስላሴ በረካን የመሳሰሉት ወታደራዊ ጄኔራል መኮንኖች አልተገደሉም። ሌሎችም እኔ የማላውቃቸው አሉ። ደጃዝማች ማሞ ስዩም አይነቶች የቀዳማዊ ኃይለ ሥላሴ ባለስልጣን የነበሩ፣ የወሎን ድርቅ ለቤተ መንግስት ለማሳወቅ ብዙ ጥረት ያደረጉ፣ አልጋ ወራሽንም ጭምር በደብዳቤ አስጨንቀው የነበሩ፣ ለሕዝብ ተቆርቋሪ የነበሩ አልተገደሉም። እነዚህ የተገደሉት ሕዝቡን ረስተው ለንጉሠ ነገሥቱ ብቻ እንደ ውሻ ታማኝ የሆኑ ናቸው። ልጆች ልብ በሉ። አሁንም ወጣቱን ለማሳሳት ሙከራ ይደረጋል። ወይም ደግሞ ሰው ያለ ፍርድ ለምን ተገደለ ይባላል። በፖለቲካ ውሳኔ በችግር ጊዜ እኮ ሰው መግደል የተለመደ ነው። ሶቪየት ህብረት እኮ ኒኮላስ the Second እና ቤተሰቡ እኮ የተገደለው በፍርድ አይደለም፣ revolution ነው። ቻይና ውስጥ 3 ሚሊዮን የሚያህል ህዝብ በ revolution ተገድሏል፣ በማኦ ሴቱንግ አመራር። ካስትሮም ቢሆን አንዳንዶች ላይ እርምጃ የወሰደው በፍርድ አይደለም። የምንከተለው በዚያን ጊዜ socialist oriented የሆነች ኢትዮጵያን ይዘን ቀስ እያልን ሰው በሰው የማይበዘበዝበትን ስርዓት ለማምጣት ታስቦ ነው። በጊዜው ደግሞ ይሄ ማርክሲዝም ሌኒኒዝም ወይም የሶሻሊስት ስርዓት ከዓለም ህዝብ አንድ ስድስተኛው ያህል የተቀበለው ነው ተብሎ ተጽፎ አንብቤያለሁ። አፍሪቃም ውስጥ፣ አውሮፓ ውስጥም፣ ኤዥያ ውስጥም፣ የተወሰኑ አረብ ሀገሮች ጭምር አረብ ሶሻሊዝም እያሉ ነበር የሚጠሩት። Even ሻዕቢያ የሚባለው አሁን ኤርትራ ውስጥ መንግስት ነኝ የሚለው ቅራቅንቦ ሁሉ socialist oriented ነኝ ብሎ ነበር። እነዚህ አሁን ሀገር የሚበጠብጡ ወያኔዎችም ማርክሲዝም ሌኒኒዝም ማሌሌት የሚሉት እስካሁን እስኪደመሰሱ ድረስ በመካከላቸው ነበረ። እና የእኛን የተለየ የሚያደርገው ምንድን ነው? Revolution በተካሄደበት ሀገር ሁሉ ባለስልጣናትን ያለ ፍርድ በፖለቲካ ውሳኔ መግደል የተለመደ ነው። በጊዜው ለንጉሱ የውሻቸውን ያህል ታማኝ የሆኑ፣ ህዝብን የረሱ፣ ህዝብን የሚንቁ፣ ሰራዊቱን ወደየቤታቸው እየጠሩ በግ ከማሳረድ ውጭ ለሀገር ለዳር ድንበር የተቀጠረ መሆኑን እስከ መርሳት የደረሱ፣ ለሚስቶቻቸው ዘንቢል አሸክመው የመንግስት ሰራዊትን የመንግስት ጦር አባላትን ገበያ ለገበያ የሚያንከራትቱ ጄኔራል መኮንኖችና ሲቪል የመንግስት ባለስልጣናትን ደርግ አስገድሏል። ደርግ እነዚያን ማስገደሉን ሳስብ እስከ ዛሬም እኔ ውስጤ ይረካል። በጣም እየረካው ነው። መሞት ያለባቸውን ነው የገደለው። ራስ እምሩ ኃይለ ሥላሴ የንጉሱ የቅርብ ዘመድ ናቸው። አንድ ቀን አላሰራቸውም። ልዑል ራስ እምሩ ኃይለ ሥላሴን አንድ ቀን አላሰራቸውም። ምክንያቱም ሀብት አላካበቱም። ንጉሱንም ሁልጊዜ እየመከሩ ነው። ይሄ ስርዓት ወደ ሌላ መስመር እየወሰደን ነው፣ ከህዝብ ጋር ያጣላናል፣ ስግብግብነት በዝቷል፣ የመሬት ይዞታም ይሻሻል ብለው የራሳቸውን የመሬት ይዞታ ሁሉ ያሻሻሉ፣ ቤተሰቦቻቸው ከሰፊው ህዝብ ጋር በለቅሶ በሰርግ እየዋሉ ህዝቡን መስለው ይኖሩ የነበሩ ስለሆነ አንድ ቀን አልታሰሩም። ሄዱ። ባለስልጣናት እጃችሁን ስጡ ሲባል ራስ እምሩም ሄዱ ደርግ ጽሕፈት ቤት፣ እርሶ አይፈለጉም ሂዱ ወደ ቤት ተብለዋል። እና የደርግ አባላት በጊዜው ወጣቶችም ቢሆኑ የአስተዳደር ልምድ ያልነበራቸውም ቢሆኑ መሞት የነበረባቸውን በአግባቡ ገለዋልና በሌሎች ሚዲያ ላይ እነዚያ መሞታቸው ትክክል ነው እንዳልኩት ሁሉ ዛሬ ባንተ ሚዲያም ላይ ትክክል ነው እላለሁ። ይሄ አቋሜ መቃብር ውስጥ እስኪገባ ድረስ አይቀየርም። አራት ነጥብ።
የንጉሱ ዋነኛ ችግር ምን ነበር ይላሉ?
የንጉሱ ዋነኛ ችግር ራሳቸውን ወደ ጣዖት ደረጃ ከፍ አደረጉ። በፋሽስት ኢጣሊያ ወረራ ወቅት ወደ ማይጨው ሲዘመት መንገድ ላይ የሚያገኙትን ሕፃን ልጅ ሁሉ ጭንቅላቱን እየደባበሱ አንተ ወጣት ሀገርህን ለመጠበቅ ተዘጋጅ እያሉ ይደባብሱ ነበር። ወሎ ውስጥ ወደ ማይጨው ሲዘምቱ ለደሆች ልብስ፣ ምግብ ሁሉ ያድሉ ነበር፣ ህዝቡ ከእሳቸው ጎን እንዲሰለፍ። ለሰፊው ህዝብ ክብር ነበራቸው። ፋሽስት ጣሊያን ወረራ የመጣ ጊዜ እሳቸው ማይጨው ላይ ተሸንፈው ሌሎች ጀግኖችም ወድቀው ተሰውተው እንደነ ራስ ሙሉጌታ ይገዙ አይነቶች፣ እንደነ ደጃች መሸሻ ወልዴ አይነቶች፣ እንደነ ሊጋባ በየነ አባ ሰብስብ አይነቶች፣ ሌሎችም በጣም ብዙ ጀግኖች ወድቀው ትግራይ ውስጥ ለ4 ነው ለ3 ወር ያህል ጦርነት ተካሂዷል ከፋሽስት ጣሊያ ጋር። የማይጨው ጦርነት የመጨረሻ ነው ተጋኖ የሚነገረው። እና ከዚያ ተሸንፈው ከመጡ በኋላ በውጭ ሀገር እርግጥ አንዳንድ ጥሩ ነገሮች አሳይተዋል። ስደት ሄደው በዚህ በጦርነቱ ባይሳካላቸውም ተሰደው ሄደው እዛ እንግዲህ በሰው ሀገር ነበሩ። አማካሪዎቻቸው እንደነ ራስ ካሳ አይነቶች፣ ብላቴን ጌታ ህሩይ ወልደ ስላሴ አይነቶች አብረዋቸው ነበሩ። ነገር ግን ሽማግሌ በየቀኑ ይመጣ ነበር። 5 ዓመት ነው የቆዩት። 5 ዓመት ነው የቆዩት። ሽማግሌ በየቀኑ ከጣሊያን ጋር ላስታርቃችሁ፣ እርሶ የአማራ ልጅ ስለሆኑ አማራ በብዛት የሚኖርባቸውን አካባቢዎች ይዘው ጣሊያን ግን ምኒልክ በወረራ ወደ ኢትዮጵያ የቀላቀላቸውን የኦሮሚያ አይሉ፣ ኦሮሚያ አይታወቅም፣ ባሌን፣ አርሲን፣ ሐረርጌን፣ ይሄ ከፋን የመሳሰሉትን ለጣሊያን ተውለት እያሉ ሽማግሌዎች ይመጣሉ። ሰሜንን ደግሞ ትግራይና ኤርትራ ተወላጆች ሁለቱም ትግሬዎች ስለሆኑ፣ አንድ ቋንቋ የሚናገሩ ስለሆኑ ለጣሊያን ተውላቸውና ይተውላቸውና እርሶ ጎጃም፣ ጎንደር፣ ሸዋን በከፊል ይዘው የአማራ ንጉስ እድሜ ልክ ይጦራሉ። ልጆቻቸውም ከእርሶ በኋላ ዙፋን ይይዛሉ፣ የአማራ ንጉስ እየተባሉ ይኖራሉ። ግን ኢትዮጵያ ወይም ያን ጊዜ ጣሊያኖች እንደሚሉት አብሲኒያን፣ ጣሊያን ብቻ አይደለም አብሲኒያ ያለው። ከዚያ በፊትም በታሪክ ላይ ኢትዮጵያ አብሲኒያ የተባለች ትጠራለች። አሁንም አንዳንድ ጸሐፊዎች አብሲኒያ ይላሉ። ታሪክ ጸሐፊዎች ግን የፋሽስት ጣሊያን ወረራን Italo Ethiopian War ብለው ነው የጠሩት። በ League of Nations ኢትዮጵያ ተብላ ነው የምትታወቀው ኢትዮጵያ በዚያን ጊዜ እና ተለምኗል። ብቻ አሁን የእሳቸውን ጠንካራ ጎን ለማሳየት ፈልጌ ነው። የንጉሠ ነገሥቱን መልካም በሰሩበት መስመር እናመሰግናቸዋለን። በመጥፎ ነው የምንኮንናቸው። ሽማግሌ በየቀኑ ይመጣል። ብላቴን ጌታ ህሩይ ወልደ ስላሴ ከሽማግሌዎች ጋር ይነጋገራል፣ ንጉሱ ጋር ይቀርባሉ። በፍጹም አልቀበልም። አባቴ ዳግማዊ አጼ ምኒልክ ካወረሱኝ መሬት አንዲት ጋት መሬት አልሰጥም። ንጉሠ ነገሥቱ በዕድሜያቸው ይህንን በይፋ አይናገሩም። በንግግራቸውም በምናቸው ታሪክ ላይ ነው እኔ ያየሁት። እንዲህ ተጠይቄ ነበሩ እንኳ መባል ለእኔ ውርደት ነው። መሬት ስጠኝና እንታረቅ ተብዬ ተጠይቄ ነበር ማለት ራሱ ውርደት ነው ብለው በሰው ፊት አይናገሩም፣ በፓርላማ አይናገሩም፣ የትም ቦታ አይናገሩም። ግን መጽሐፍት ላይ ተጽፎ አይቻለሁ። እና እሳቸው በቃ እምቢ ሲሉ አልጋ ወራሽን ያዙት ጣሊያኖች። 50,000 ፓውንድ ነው maybe 50,000 ሊሬ ይሁን 50,000 ከአባታቸው ለመነጠል። አልጋ ወራሽን እኔ አሁን እንደ ባንዳ ነው ማየው፣ እንደ ስደተኛ አይደለም፣ ቀጥታ እንደ ባንዳ ነው እስከ ዕለተ ሞታቸው። ምክንያቱም ከአባቱ ተነጥሎ ከጣሊያን ጋር ድርድር አድርጎ በገንዘብ ክፍያ ላይ ነው አልጋ ወራሽ ተጣልቶ ተመልሶ የመጣው። በአንድ ጊዜ ክፈሉኝ አለ። አልቤርቶ ሰባቺ እንደጻፈው Ethiopia under Benito Mussolini በተባለው መጽሐፍ ላይ እንደሚታየው በአንድ ጊዜ ካልከፈላችሁኝ ከአባቴ አልነጠልም ብሎ እምቢ አለ።
አይ፣ በአንድ ጊዜ አንከፍልም፣ ግማሹ 10 ነው 20 ሺህ አሁን እንሰጣለን፣ ሌላውን ደግሞ ተመልሰህ ወደ ኢትዮጵያ ሄደህ ህዝቡን ስታስተባብር ህዝቡን ተቀባይነት ሲያገኝ ይከፈልሃል ብለውት ነበር የሚል አንድምታ ያለው ሀተታ ነው እዛ ያለው። እና በዚህ ነው የተለያዩት ይላል አልበርቶ ሰባች። ሌላ ምንጭ አላየሁትም። ሌላ ግን አልጋ ወራሽ ብቁ ሰው እንዳልሆነ በህይወት እስከቆዩበት ጊዜና እኔም ነፍስ ካወኩበት ጊዜ ጀምሮ አውቃለሁ። አልጋ ወራሽ ልፍስፍስ እንደሆኑ፣ የንጉሱን ያህል ውስጣቸው ጥንካሬ እንዳልነበረው፣ ብቃት እንዳልነበራቸው፣ ሁሉም ልጆቻቸው አይረቡም። የቀዳማዊ ኃይለ ሥላሴ ልጆች ሁሉም አይረቡም፣ ሴቱም ወንዱ ለኢትዮጵያ መመኪያና ኩራት የሚሆን አልነበረም። ስለዚህ ንጉሱ ጠንካራ ናቸው። በዚያ በስደት ወቅት ችግራቸው ምን ነበር ካልከኝ፣ አስተዳደራቸው ልክ እንደ ዳግማዊ አጼ ምኒልክ ዘመነ መንግስት ነው። የፊውዳል ልጅን ፊውዳል፣ እኔና አንተ፣ እኔ የድሃ ገበሬ ልጅ ነኝ፣ አርሶ አደር፣ አፈር እንዲህ ውጣ ውረድ ብሎ በሬውን የሚያርስ፣ አንተ የመኳንንት ልጅ ከሆንክ በእኔና በአንተ መካከል ያለው የአስተዳደርም ሆነ የሀገር መውደድ፣ የእውቀት፣ የብስለት፣ የማስተባበር ችሎታችን ሳይመዘን የፊውዳል ልጅ ስለሆንክ ትሾማለህ። ለምሳሌ ማስረጃ ልስጥ። በኃይለ ሥላሴ ጊዜ የሕግ መወሰኛና የሕግ መምሪያ የሚባሉ ሁለት ክፍሎች ነበሩ ፓርላማ ውስጥ። በሕግ መወሰኛ ውስጥ ያሉት ብዙዎቹ ወይም 99% የመሳፍንትና የመኳንንት ልጆች ናቸው። በሕግ መምሪያ ውስጥ ያሉት ግን እነሱም ኑሯቸው ከሰፊው ሕዝብ ከፍ ያለ ነው፣ ግን የተራ ሰዎች ልጆች ናቸው። እና አስተዳደሩ ልክ እንደ ዳግማዊ አጼ ምኒልክ ዘመነ መንግስት፣ ልክ እንደ ዘውዲቱ ዘመነ መንግስት፣ ከዚያም በፊት ልክ እንደውም በቴዎድሮስ ጊዜ አይደል፣ በነ ዘርዓ ያዕቆብ፣ በነ አጼ አምደ ጽዮን እንደነበረው አይነት በመሳፍንትና በመኳንንት መካከል እሳቸው ሰፊውን ሕዝብ ብዙም ሳይከታተሉ የሰፊውን ሕዝብ ጥቅምና ክብር በአንደኛ ደረጃ ማየት ሲገባቸው መሳፍንትንና መኳንንትን በዙሪያቸው ሰብስበው ከህዝቡ ርቀው ነበር። ዳግማዊ አጼ ምኒልክ ለምሳሌ ከህዝብ ጋር ቅርበት ነበራቸው። ህዝብ የማይወደውን ነገር፣ እረኛ ሲዘፍን የተናገረውን ነገር ሲሰሙ በአንድ ነገር ላይ የወሰዱትን አቋም ሁሉ ይቀይራሉ። ዳግማዊ አጼ ምኒልክ ግን መሳፍንትና መኳንንት የሚባለው ያን ጊዜም ነበር የመደብ ልዩነት። ግን እግዚአብሔርን ይፈራሉ። አሁን ኃይለ ሥላሴ ጊዜ እንደነበሩት አይነት አይደሉም። እነዚያ መሳፍንትና መኳንንት ቢባሉም በባዶ እግራቸው በበቅሎ ላይ ተቀምጠው ዳር ድንበር እያስከበሩ እየተንከራተቱ ነው ብዙዎቹ የኖሩት። ግን የኃይለ ሥላሴ ዘመነ መንግስት መሳፍንትና መኳንንት ሞልቃቆች፣ ልጆቻቸውን ውጭ ሀገር ያስተምራሉ። የሚስቶቻቸውን ወገብ ማን ይዞ ይለካል? ልብስ ሲያሰፉ ሌላ፣ ለነሱ ልብስ ሰፊም ሌላ፣ ጸጉራቸውን የሚቆርጥ ሌላ፣ ከድሃው ህዝብ የተለዩ ሆኑ። እና ቀደም ሲል ቤት ማከራየት፣ ገንዘብ ማባረር ነውር ነበር። የጨዋ ልጅ ብዙም ለጥቅም መሮጥ የለበትም ተብሎ ይታሰብ ነበር። የክርስትና ሃይማኖትም ሁለት ያለው አንድ ለሌለው ይስጥ የሚለውን በትኩረት ይከታተሉ ነበር። በኃይለ ሥላሴ ጊዜ መሳፍንት መኳንንት ደሞዛቸውን እየበሉ እርሻ ያሳርሳሉ፣ ቤት ያከራዩ ነበር። እንደውም መሬት በሙሉ ማግበስበስ ጀመሩ። ይሄ ሁሉ ሲሆን ንጉሠ ነገሥቱ ለማሻሻል ጥረት አላደረጉም። ስለዚህ በሰለጠነው ዘመን ዓለም ወደፊት በሚገሰግስበት ጊዜ በየ4 ወሩ በየ8 ወሩ መሪዎች በሚቀያየሩበት ዓለም ላይ እሳቸው ለ50 ዓመት ዙፋን ላይ ቁጭ ብለው አስተዳደሩንም ወደኋላ ጎትተው በከፊል ፊውዳልና በከፊል ቡርጇ ስርዓት ኢትዮጵያን ጥለው ምንም ሊያሻሽሉ አልቻሉ። መንግስቱ ንዋይ ኩዴታ ሞክሮ ነበር። ከዚያ ምንም ትምህርት አልወሰዱ። ተማሪዎች በየጊዜው ሰልፍ ይወጡ ነበር። እኔም ተሰልፌያለሁ፣ በየቦታው በየጊዜው ተሰልፌያለሁ። ተማሪዎች ከኔ ጋር የተሰለፉ ነበሩ። እንደነ ጥላሁን ግዛው አይነት አጭበርባሪዎችም እርግጥ እዚህ አዲስ አበባ አካባቢ ያወናብዱ ነበር። ግን እኛ በጊዜው እንል የነበረው መሬት ላራሹ፣ መፈክራችን መሬት ላራሹ፣ ዘውዳዊው ስርዓት በህዝባዊ መንግስት ይተካ፣ ዘውዳዊው ስርዓት በህዝባዊ መንግስት ይተካ እያልን ነው መፈክር የምናሰማው። እና ትምህርት ላላገኙ ወገኖች ትምህርት ለማዳረስ መንግስት እርምጃ ይውሰድ፣ ማይምነት ይጥፋ፣ እነዚህንና የመሳሰሉትን መፈክሮች እናሰማ ነበር። ሌሎች ደግሞ ድብቅ አጀንዳ የነበራቸውም ነበሩ። የኤርትራ የትግራይ ተወላጆች እንደነ ጥላሁን አይነት የነሱ መሳሪያዎች፣ ጥላሁን ግዛውና ዋለልኝ መኮንን አይነቶች ነበሩ። እና ዋናው የንጉሠ ነገሥቱ ድክመት ምንድን ነው ብትለኝ፣ ወደ ዝርዝሩ ሳንገባ አስተዳደራቸው ከጊዜው ጋር እየዘመነ አልመጣም። Stagnant ሆኖ ተተክሎ እዛው ቀርቷል። በፊውዳል ስርዓት በ20ኛው መቶኛ ክፍለ ዘመን እንዴት ህዝቡን ትገዛለህ አንተ? አፍሪካ ውስጥ እሳቸውና የሞሮኮ ንጉስ ብቻ ናቸው ንጉስ ነገስታት የነበሩ። ሌላው ሁሉ በፕሬዝዳንት ይተዳደር ነበር በዚያን ጊዜ። ሞሮኮ አሁንም በንጉስ ይሁን እንጃ አላውቅም፣ ግን አስተዳደሩን አልለወጡም። የአፍሪካ አንድነትን ለመመስረት ጥረት ያደረጉ ተብለው በአፍሪካውያን ተወዳጅ ሲሆኑ ጊዜ መገናኛ ብዙኃን አንጸባራቂው የአፍሪካ ኮከብ ሲሏቸው ጊዜ ሞቃቸው እና ጦሩም ከኛ ቃል አይወጣም ጠቅላይ አዛዡ እኛ ነን ብለው እንትና ዝም አሉ። ለውጥ ሊያመጡ አልቻሉ። ስለዚህ በዚህ ሁኔታ ነው እንግዲህ ለአንተ ጥያቄ ተገቢውን መልስ ሰጥቼሃለሁ ወይ? ደካማ ጎናቸው የመሬት ይዞታን አልለወጡም። አስተዳደሩ ፊውዳላዊ ነው። የመሳፍንት ልጅ የመኳንንት ልጅ አባቱ ካለፈም በኋላ በትንሽ መስዋዕትነት የአባቱን ስልጣን የአባቱን ማዕረግ የመያዝ እድል ነበረው። ድሃው ድሃ እየሆነ ሀብታሙ ሀብታም እየሆነ ሀብት ላይ ሀብት እየጨመረ ሲሄድ ምንም ለማሻሻል አልፈለጉም። ስለዚህ ለውጥ ፈላጊዎች ጠንክረው ወጡና ለውጥ መጣ።
እስቲ ልጠይቆት እዚህ ጋርና ስለ መንግስቱ ነዋይ አነሱልኝና የ53ቱ መፈንቅለ መንግስት ቢሳካ ኖሮ ኢትዮጵያ አሁን ያለችበትን ሁኔታ የተሻለ ይሆን ነበር ብለው ያስባሉ? ምክንያቱም ይሄን የጠየቅኩት በአንድ ወቅት ፕሮፌሰር መስፍን ሲናገሩ ያ መፈንቅለ መንግስት ተሳክቶ ቢሆን ኖሮ ኢትዮጵያ ትልቅ እድል ነበራት፣ በዲሞክራሲውም በኢኮኖሚውም አሁን ካለችበት የተሻለች ትሆን ነበር ሲሉ ሰምቻቸው ነበር። እና እርስዎ ምን ይላሉ? መፈንቅለ መንግስቱ ቢሳካ ኖሮ?
ብዙ ሰው እንደዚያ ይላል። ብዙ ሰው እንደዚያ ይላል። ግን ትንሽ የተለወጠ ሁኔታ ይኖር ይሆናል እንጂ ቀጥታ ትልቅ ቦታ ትደርሳለች ብለን አፋችንን ሞልተን ለመናገር ይከብደናል። ምክንያቱም ህዝቡ ያልተማረ ነበር። የተማረ የሰው ኃይል በብዛት አልነበረም። በባህል ተጽዕኖ ስር ነው። እነ መንግስቱ ነዋይ በጊዜው አልጋ ወራሽን ለማስቀመጥ ነው የፈለጉት።
እንደ puppet፣ እንደ አሻንጉሊት አልጋ ወራሽን አስቀምጠው እነሱ ለመምራት የፈለጉ ይመስለኛል። እና ህዝቡ አልተማረም። ራሱ መንግስቱ ነዋይም ወታደር ነው። ሌሎች ወታደሮችም ቢሆኑ በዚያን ጊዜ መለያቸውን እያነሱ እንደዚህ አድርገው እያዙ "ኃይለ ሥላሴ ለ1000 ዓመት ይንገስ፣ ኃይለ ሥላሴ ለ1000 ዓመት ይንገስ" እያሉ ሶስት ጊዜ ካሉ በኋላ ነው መለያቸውን መልሰው የሚያስቀምጡት። ስለዚህ ብጥብጥ ይሆናል እንጂ ቀጥ ብሎ ኢትዮጵያን ከወደቀችበት የሚያነሳ ነገር ይመጣል ለማለት አስቸጋሪ ነው። በጣም አስቸጋሪ ነው። ብጥብጥ፣ የእርስ በርስ ብጥብጥ ይፈጠራል እንጂ የተሻለ ነገር ቀጥታ ይመጣል ማለት አይቻልም። እርግጥ አልጋ ወራሽ ዙፋን ላይ ይወጣሉ፣ ግን ስልጣናቸው ከንጉሠ ነገሥቱ ከአባታቸው ስልጣን ያነሰ ይሆናል። ወታደሩ ነው ስልጣን የሚይዘው። እንደገና በዚህ ሂደት አንዳንድ የጦር ክፍሎች እኛ ካልመራን ለምን ክቡር ዘበኛው ይመራል? ክቡር ዘበኛው ንጉሱንና ቤተሰቡን ለመጠበቅ የተደራጀ ኃይል ነው። እኛ ዳር ድንበር ስናስጠብቅ የኖርነው፣ በኡጋዴን፣ በኤርትራ፣ በሌሎችም ቦታዎች ስንንከራተት የኖርነው የጦር ሰራዊት አባላት ነን የበላይነት መያዝ ያለብን በሚል ብጥብጥ እንደሚያነሱ ነው የሚታየኝ። በኋላም እንትኑን ያከሸፉት የጀነራል ከበደ ገብሬ እና የጀነራል መርዕድ መንገሻ ተባብሮ መነሳት ነው በክቡር ዘበኛ ላይ እና ብዙ ክቡር ዘበኛ አባላትም ተገድለዋል። እና የተረጋጋ ሁኔታ አይኖርም። ምክንያቱም በጊዜው ህዝቡ ራሱ በዘውድ ያምን ነበር። ቤተ ክርስቲያን ደግሞ ታምናለች የበለጠ፣ ቀብታም ያነገሰችው እሷ ስለሆነች። ስለዚህ ዘውድ ላይ የተነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እንደተነሳ ስለሚቆጠር፣ በሌላም በኩል ደግሞ ህዝቡ ያልተማረ፣ በዚያን ጊዜ እኔ እንደው በግምት እንደው ልናገር ደፍሬ 90% የኢትዮጵያ ህዝብ ማይም ነበር። ያን የመሰረተ ትምህርት ምናምን የሚባልም ነገር ገና አልተጀመረም። ስለዚህ ብጥብጥ ሆኖ ለ5 ለ6 ዓመት ይቀጥላል። ምናልባት የኤርትራ ሁኔታ ይለወጥ ይሆናል። እስከ ደርግ ጊዜ ሳትቆይ ቀደም ብላ ልትገነጠል ትችላለች። ምክንያቱም ኢትዮጵያ ውስጥ ሰላም ስለሌለ፣ አስተባብሮ አሳምኖም የኤርትራ ተወላጆችን የሚይዝ ኃይል ስለሌለ ልትገነጠል ትችላለች። እስከ ቅርብ ጊዜ እስከ ወያኔ ዘመን ድረስ ሳትቆይ እንጂ እኔ ቀጥታ ትልቅ ቦታ ትደርሳለች ብዬ ለማለት አልደፍርም። ብጥብጥና ሰላም የለሽ ሀገር ነው የምትሆነው።
ንጉሱ የዘር ሐረጋቸው ከሰለሞን የሚመዘዝ ነው
ይባላል። እሱ legendary ነው። Legendary እውነትም ውሸትም ሊሆን ይችላል።
ኦሮሞ ናቸው የሚሉ አሉ።
አይ፣ ኦሮሞ አይደሉም። እሳቸውም ይላሉ። ለምሳሌ ታደሰ ብሩ ተከሶ እሳቸው ፊት በቀረበ ጊዜ ታደሰ ብሩ የሚባል አንድ አወናባጅ ኦሮሞ ነበር። አንተ ለምን መንግስታችንን ትበጠብጣለህ ተብሎ ተጠይቋል። ታደሰ ብሩ አይ እኔ ጃንሆይ ጉዲሳ ናቸው ይባላል አያታቸው፣ ግን ጉዲሳ ለተወሰነ ጊዜ በአንድ ምክንያት እሳቸውን ለማሳደግ የሞከረ ሰው እንጂ ወይም ወልደ ሚካኤልን የእሳቸውን አያት ለማሳደግ የሞከረ እንጂ ጉዲሳ ኦሮሞ አይደለም። እሳቸው መንዜ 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 ነው የሚሆኑት። ምክንያቱም ጉዲሳ አይደለም፣ ወልደ መለኮት ነው አያታ። ራስ ተፈሪ ወይም ቀዳማዊ ኃይለ ሥላሴ፣ ወደኋላ ስንሄድ ራስ መኮንን፣ ከዚያ በእናታቸው በተናኘ ወርቅ በኩል ይመጣሉ። ወልደ ሚካኤል፣ ወልደ ሚካኤል፣ ጉዲሳ፣ ጉዲና እያሉ ይጠራሉ። ግን በትውልድ አይደለም፣ እሱ በማሳደግ ወይ በአንድ ወቅት በአደራ እዛ ቅድመ አያታቸው ስለቆዩ ይሆናል እንጂ በትውልድ አማራ ናቸው። በትውልድ አማራ ናቸው በአባታቸው በኩል። አሁን ጉራጌነት አለባቸው የሚባለው በእናታቸው በየሺመቤት በኩል ነው። ጉራጌነት አለባቸው ይባላል። እንግዲህ ታሪክ ላይ የተጻፈው ከዶበው ባላባት የሚወለዱ በእናታቸው በኩል ይላል እና ዞሮ ዞሮ የመንዝ ተወላጅ ናቸው፣ ኦሮሞ አይደሉም። አሁን ለፖለቲካው ሲባል ብዙ ነገሮች እንደዚያ ይባላሉ። አሁን ጊዜውን ህዝቡን ለማስተባበር ማን ማን ነው ገዢ ማን ነው ተገዢ የሚለውን ለማቀዝቀዝ ተብሎ፣ ግን በመዋሸት ህዝብን አንድ ማድረግ አይቻልም።
አቦይ ስብሐት ደግሞ ትግሬ ናቸው ብለውን ነበር።
እሳቸውን?
ኃይለ ሥላሴን።
አዎ፣ እሳቸውም እኮ ከንግስተ ሳባ ይወለዳሉ፣ የሰለሞን ዘር ነኝ ይላሉ። ንግስተ ሳባ ደግሞ ትግራይ ኤርትራ ውስጥ እንደነበረች ነው የሚነገረው። እሱም legendary ነው።
እስቲ ወደ ደርግ እንምጣና ደርግን ለውድቀት የዳረገው ጋሽ ታዲዮስ ምንድን ነው ይላሉ?
ደርግን ለውድቀት የዳረገው ደርግ የሚለው ቀርቶ በኋላ ግን ያው የኢትዮጵያ ፌዴራላዊ መንግስት ተብሏል። ደርግን ለውድቀት የዳረገው በእኔ አተያይ በውጭ የሶሻሊስት ሀገሮች መፍረክረክ የስነ ልቦና ችግር ፈጥሮባቸዋል። ሶሻሊዝም ለከሰው በሰው የማይበዘበዝበት ስርዓት ለማምጣት መንገድ ጠራጊ ነው ተብሎ እየታሰበ ሳለ እንዲህ በቀላሉ እየተፈረካከሰ ሄዷል የሚል በኢትዮጵያም ውስጥ ካድሬዎች ተስፋ እንዲቆርጡ አድርጓል። ሁለተኛ ጦርነቱ ተንዛዛ። ኤርትራ ውስጥ የሚካሄደው፣ ትግራይም ውስጥ የሚካሄደው፣ ቅድም ያልኩት አብዮታዊ ሰራዊት ተብዬው ከትግሬዎች ጋር በቃ ተላመደ።
አመራሩ ነው ተራው ወታደር?
ተራውም ጭምር በቃ ጠመንጃውን ቁጭ አድርጎ ሄዶ ከትግሬ ጋለሞታ ጋር አድሮ መጥቶ ጠመንጃ ማንሳት ጀመረ። በኤርትራም በትግራይ ትግሬ ያገቡ፣ ከትግሬ የወለዱ፣ በቃ እነሱ በጣም ብልጦች ስለነበሩ እየተንከባከቧቸው ጦሩን ኤርትራም ውስጥ ለምሳሌ ኮሎኔል ቢሹ የሚባል ኤርትራ ውስጥ ሴት ቤት ነው የተገደለው። ኮሎኔል መጠጥ ቤት ወዳጁ ነች ያስገደለችው ይዘው፣ ወንድሟ ሻዕቢያ ጫካ ውስጥ ነበር አሉ። እና ወታደሩ ጠቅላላ ግዳጁን ረስቷል። እድሜ እየቆጠሩ ማዕረግ መውሰድ ነው፣ ማዕረግ ማግኘት ነው እንጂ ዳር ድንበር መጠበቅ ነው ብለው ለማሰብ እስኪያቅታቸው ድረስ ተዘናግተዋል። በኤርትራ በአስመራ ዙሪያ ለ7 እና ለ8 ዓመታት ጦሩ ዝም ብሎ ቁጭ ብሎ ይቀለባል። መንግስቱ ኃይለማርያም ሕይወቱን እየገበረ ያለው አብዮታዊ ሰራዊታችን፣ ደሙን እያፈሰሰ ያለው ሰራዊታችን በቀበሮ ጉድጓድ ሆኖ ዳር ድንበር ሲያስከብር አሻጥረኛ ነጋዴዎች፣ አንዳንድ ሀገራቸውን የሚክዱ፣ ኃላፊነት የማይሰማቸው እንቅፋት እየሆኑ አብዮታችን ወደፊት እንዳይራመድ እያደረጉ ነው እያለ ይለፈልፋል። ይስቃሉ። ሰራዊቱም ይስቃል። ሰራዊቱ ራሱ ራሱ ይስቃል። መሐላ ምሎ ነው የሄደው። ግን ይስቃል። አንተ አሁን ወጣት ነህ። ሰራዊቱ እዛ በነበረበት ጊዜ እኔ ለሀገሬ እሰዋለሁ ብለህ ከዚህ ውትድርና ተቀጥረህ እዛ አስመራ ብትሄድ ሰራዊቱ እዛው አስመራ ውስጥ ከቦ ይስቅብሃል። ህይወትን ልትሰጥ ነው የመጣኸው፣ ዝም ብለህ ትምህርትን አትማርም እያሉ ያፌዙበታል። እንደውም አንድ ጊዜ አንድ ሻምበል የነገረኝን፣ በኋላ ሻምበል ሆኗል፣ ወያኔ ሻምበል አድርጎታል፣ ግን መቶ አለቃ ሆኖ አውቋለሁ። ዳምጠው አየለ የሚባል ዘፋኝ ነበር። ስሙን ሰምተሃል? አሁን ሞቷል። እሱ አንድ ጊዜ ዘፈኑንም ትቼ ወያኔ አዲስ አበባ ሳይደርስ እኔ ሄጄ ህይወቴን እሰጣለሁ፣ እሞታለሁ ሲል በሙሉ ሰራዊቱ ከቦ ሳቀበታል። ሰራዊቱ ቀልደኛ፣ አሽዋፊ፣ ከጀነራሎች ጀምሮ እስከ ተራ ወታደር በቃ እንደ ስራ ነው የቆጠሩት። ህይወት የሚገበርበት መሆኑንም ረስቷል። ስለዚህ ደርግን ለውድቀት የዳረገው አንደኛ የዓለም የሶሻሊስት ስርዓት ትንሽ መፈረካከስ፣ ሁለተኛ የሰራዊቱ ክህደት፣ ሀገር ክዳት፣ የሰራዊቱ ሀገር ክዳት፣ የጀኔራሎች መጀመሪያ ከዱ፣ ቀጥሎ ሰራዊቱ፣ መላው ሰራዊቱ ከዳ፣ ሮጠ። በቃ ወደ መሀል ሀገር ጠመንጃውን እየወረወረ፣ ልብሱን እየወረወረ፣ ከሻቢያና ከወያኔ በጦር መሳሪያ፣ በሎጂስቲክስ፣ በአለባበስ፣ በሌሎችም በብዙ ነገሮች እጥፍ ጊዜ ይበልጥ ነበር። እጥፍ ጊዜ ምንም ሳይጎለው ሀገሩን ጥሎ እናቴን ያገባ ሁሉ አባቴ ነው ብሎ፣ እንደውም አንዳንድ የጦሩ አባላት ሞት የተፈጠረው ለጦር ሰራዊት ነው እንዴ እያሉ፣ እሱ እያለ ሚስቱ ሄዳ ተዋግታ እንድትሞትለት ይፈልጋል። እና እንዲህ ያለ ሙትቻ እኔ መከላከያ ወያኔ አዲስ ዓለም ሲደርስ አንዳንዶችን አነጋግሬያቸዋለሁ። መከላከያ ነበርኩኝ እኔ እዛው headquarter። እናንተ እዚህ መቀመጫችሁን አሳብጣችሁ እዚህ ስትንፏቀቁ ትውላላችሁ፣ ወያኔ አዲስ ዓለም ደርሷል ስል የራሱ ጉዳይ፣ እናቴን ያገባ ሁሉ አባቴ ነው ይሉ ነበር። ኤርትራ ትገነጠላለች፣ ኢትዮጵያ ባህር በር የሌላት ሀገር ትሆናለች፣ የእርስ በርስ ጦርነት ይከፈታል ብለው አላሰቡ። በቃ ምንም አልመሰላቸው። አንድ ጦሩ አባላት እዛ ጦር ሜዳ ላይ ሲሰዋም ጦሩ ያሾፋል። ይሄ ጓደኛዬን ወገኔን የገደለው አንድ ትግሬ ወንበዴ ወንድሜን ወይም የትግል አጋርን ስለገደለኝ በሺ እመነዝራለሁ ብሎ ቆርጦ አይነሳም።
ስለዚህ አመራሩ ብቻ ሳይሆን ተራው ወታደርም ሳይቀር ብልሹ ነበር፣ ታማኝ አልነበረም።
ተራ ወታደር